ሰላም ሰላም፣ ውድና የተከበራችሁ በመላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን ወዳጅ ወገኖቼ እንኳን ሰላም መጣችሁ ወደ እኔ ቤት። ክፉ አይንካችሁ፣ ያሰባችሁበት ድረሱ፣ ዘራችሁ ይባረክ፣ የማታ እንጀራ ይስጣችሁ፣ በስራችሁ ሁላ ስኬታማ ሁኑ። አይሆንም አይሳካም የተባላችሁትን ነገር ሁላ እግዚአብሔር አምላክ ያሳካላችሁ። መድኃኔዓለም ቸሩ መድኃኔዓለም የድንግል ማርያም ልጅ ያሳካላችሁ። በቃ አይሆንም በቃው የተባላችሁትን ነገር ሁላ የተጀመረውን እግዚአብሔር ይጨርስላችሁ። የእመቤቴ ማርያም የድንግል ማርያም ልጅ። አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ ደግሞ like በማድረግ ቤተሰብ፣ አዲስ የሆናችሁ subscribe በማድረግ አግዙኝ፣ ነባሮቹ like በማድረግ ቪዲዮውን ጀምሩት ማለት ነው። አይሆንም ተብሎ የተወጠነው ውጥናችሁን ሁላ እግዚአብሔር አምላክ ያስተካክላላችሁ። ዛሬ ይዤላችሁ የመጣሁት ሩዝ። እኔ ሩዝ ዱቄት በጣም ነው የምወደው። ለምን እንደሆነ ታውቃላችሁ? ፊቴን scrub ስለሚያደርግልኝ፣ ፊቴን ስለሚያጸዳልኝ ነው። ለደረቅ ፊት እንደነገርኳችሁ እንትን አድርጉበት፣ ማር አድርጉበት ማለት ነው። ለእርጥብ ግን ቆንጆ ነው። ቅባታማ ወዛማ ለሆነ ደግሞ ሩዝ ዱቄት በጣም ጥሩ ነው። እኔ የምወደው ግን scrub ያደርግልኛል ማለት ውስጥ የቆሸሸውን ሁሉ ያነሳልኛል። የሮዝ አበባ ጽጌሬዳ ውሃ ነው የተጠቀምኩት። የሩዝ ጽጌሬዳ ውሃ ነው የተጠቀምኩት። ማር አልተጠቀምኩም ማለት ነው ለዛሬ። ለምን ማር ሽታው ደስ ይላል። ማር ያልተጠቀምኩበት ምክንያት ማር እንዳያልቅብኝ ነው። እኔ ማር በማር ነው ቡና የምጠጣው። አንዳንዴም ጉንፋን ነገር ሲይዘኝም allergic ስላለብኝ ማር በጣም በብዛት እጠቀማለሁ። የሆነ ቁስል ነገር ምናምን እንትን ሲለኝ፣ ምች መቶኝ ከንፈሬ ምናምን ሲቆስል ማር በጣም ነው የምጠቀመው። በሮዝ አበባ ውሃ ያቀጠንኩት ሩዙን ማለት ነው። በፈለጋችሁት መጠቀም ትችላላችሁ። ትንሽዬ አበዛሁት ውሃውን። አሁን ደግሞ አወፈርኩት መልሼ አልጨምርም። ከዛ በኋላ ለምን ጊዜ የለኝም። ይኸውላችሁ አሁን ፊቴን እንደዚህ እያደረኩ እቀባዋለሁ። ቀባውና ስጨርስ እሽት አደርገዋለሁ ማለት ነው። በሱ እኔ በቃ ቅልል ነው የሚለኝ እንደሆነ እንደ ማሳጅ ነገር እንደማድረግ ማለት ነው። ስራ ስሰራ ውዬ እንደዚህ እጠቀማለሁ። እኔ ለቪዲዮ ብዬ ሳይሆን ማለት ነው። በጣም የተጎዳ ነው ፊቴ። ሽታው ደስ ሲል፣ የሮዝ አበባ ሽታው በጣም ነው ደስ የሚለው። ሮዝ አበባ ውሃ እንዲሁም መጠቀም ትችላላችሁ። ውሃውን ራሱ በጥጥ እየነከራችሁ መቀባት ትችላላችሁ። Okay። ማርም ባይኖራችሁ ግዴታ ማር ይኖር ማለት አይቻልም። ታውቃላችሁ፣ ባለን ነገር ራሳችንን take care ማድረግ እንችላለን። ግን ችግሩ ምንድነው? Appreciate የሚያደርገን የለም ማለት ነው። ራሳችን አንነሳሳም። ደግሞ የሚያግዘን ጎበዞች ምናምን የሚለን የለም። አዲስ የሆናችሁ እስኪ subscribe በማድረግ አግዙኝ። ነባሮቹ ደግሞ like በማድረግ እንትን በሉ አግዙኝ ማለት ነው። አይሳካም የተባላችሁት ነገር፣ በጅምር የቀረ ነገራችሁ ሁላ ይሳካላችሁ። እግዚአብሔር አምላክ መድኃኔዓለም የእመቤቴ ማርያም ልጅ የድንግል ማርያም ልጅ ከሆነ አይሆንም ተብላችሁ ከተቋረጠ ነገራችሁን ሁላ ጨርሶ እንደው በቃ እንደ አዲስ ጅምሩን ሲሳይ በሲሳይ ያድርጋችሁ። ያው እንደዚህ አድርጌ ትንሽ ሰዓት ቆይና ብዙውን ጊዜ ፊታችን በማለት ነው scrub ያስፈልገዋል። Scrub ደግሞ በተፈጥሮ መጠቀም ይሻላል፣ በ fresh በሆኑ ግብአቶች። ለምን አለ ራሱን የቻለ የፊት scrub አለ። እኛ ስንጠቀም ተጠቅመነው እንትን የምንለው ስኳርም ሊያደርግላችሁ ይችላል እንደ scrub። ከዛ ይሄን ስትቀቡ ደግሞ እኔ አልጠቀምም፣ ግን እናንተ ከፈለጋችሁ ስኳርና ባዝሊን ለውሱና ማለት ነው። ስኳርና ባዝሊን ለውሳችሁ ፊታችሁን በደንብ አርጋችሁ ከንፈራችሁን በደንብ አርጋችሁ ቀቡት። ለተወሰነ ሰዓት ለምትቀመጡበት ሰዓት ቀቡትና ተቀመጡ ማለት ነው። እንትናችሁን ከንፈራችሁን በጣም ጥሩ ነው። እኔ ግን እንደዛ አልጠቀምም። አሁን ይሄንን እንግዲህ 15 20 ደቂቃ ያህል ላያችሁ ላይ እንደዚህ እንደሆነ ትተውትና ወይኔ ሳስፈራ ውሾቼ እንኳን አላየኝ።
ትተውትና ከዛ እሽት ታረጉትና ማለት ነው እንትን ትሉታላችሁ፣ ታሹበታላችሁ ፊታችሁን ቀስ እያላችሁ ብታዩ ማለት ነው ዘና እንዴት እንደሚያደርጋችሁ። እኔ በቃ ሱስ ሆኖብኝ በሳምንት ሁለቴ የሆነ ክብድ ብሎኝ የሆነ በቃ አለ አይደለ አንዳንዴ ጸሎት ላይ ስናደርስ የ9 ሰዓቱ ጸሎት ምናምን አካባቢ እንደዚህ 6 ሰዓቱ ላይ ተመችቶን እንትን ጸሎት እናርግ ስንል እንደሆነ የሆነ ነገር ይመጣና ክድን ይልብን የለ? በዛን ጊዜ እኔ ጸሎቱን ክድን አደርግና ብድግልና ዞሮ ዞሮ ብዬ ይችን ሩዝ በየቀኑ ነው እንዴ እንዳትሉኝ፣ በሳምንት ሁለቴ ሶስቴ እጠቀማለሁኝ። ለምን? ፊቴ ላይ ያለውን ሙቀት ስለሆነ ከውስጥ የሚወጣውን ቆሻሻ ስለሚያጸዳልኝ ነው ሩዝን የወደድኩት። ሩዝ በእርሾ፣ ሩዝ በእርጎ፣ ሩዝ በውሃ፣ የሩዝ ዱቄት በውሃ፣ በቃ በምንም አልጠቀመው የለም፣ እንደዛ እጠቀማለሁ። ከዛ ምርጥ ነው የሚያደርገው፣ ፍትልትል አድርጎ ያወጣዋል ፊታችንን ማለት ነው። እና በቃ ያንን እንደዚህ እቀባና እጠቀመዋለሁ ማለት ነው። ባገኘሁት አጋጣሚ ማለት ነው። የሆነ ከእንትን ውስጥ ነው ውጥት የሚያደርጋችሁ። እኔ እሱን ቅብትልና ፊቴን እሽት አደርግና በቀዝቃዛ ውሃ ትጥብ ብዬ ተመልሼ ወደ ጸሎቴ እገባለሁ። የጀመርኩትን አልተውም አልተውም። ለምን እንደማልተው ታውቃላችሁ? ሴጣን አውቆ ሊያዳክመኝ ስለፈለገ፣ ስለነቃሁበት፣ እኔ ስለነቃሁበት ሴጣን እኔን ሊጠቀምብኝ ሳይሆን እኔ ነኝ ሴጣንን ከላይ ላይ እንትን ማለት ያለብን እንጂ ሁላችንንም በተቻለው መጠን እኛን ከጸሎት ለማራቅ የማይጥረው ጥረት የማይፈነቅለው ድንጋይ የለም። በእንቅልፍ ተመስሎ ይመጣል። አብሶ እስኪ እንደው እንደኔ ገጥሟችሁ እንደሆነ የሰኔ ጎልጎታ ስትደግሙ፣ ሰይፈ ስላሴ ስትደግሙ እንደኔ አጋጥሟችሁ እንደሆነ እውነት ምናልባት comment ላይ ጻፉልኝ። መጥቶ ክድን ኧረ ዞር በል ብዬ ወደዛ ብዬ ራሴ አስተካክልና እንትን እላለሁኝ እኔ። እና እንደዚህ ይኸውላችሁ እንዲህ ሽት አርጉት፣ እንዲህ ሽት አርጉት። ቀስ ብላችሁ ቀስ እዚህ ጥግ ጥግ የሚጠቁር እዚህ እዚህ ጋር፣ እዚህ እዚህ ጋር ታጥበን ምን ብለን እዚህ እዚህ ጋር በቃ እኔ ለቪዲዮ መስራት ብዬ ሳይሆን ለራሴ ስለተመቸኝ ነው የምጠቀመው። በቃ እንደ ሰው ማለት ነው። ወይኔ ያንን ገዝቼ ያንን ገዝቼ አልሞክርም። ፊቴ ላይ የተመቸኝ እሱ ነው። በቃ እሱ ነው፣ እሱ ነው። ያው የተደጋገመ ቪዲዮ በእርግጥ view አያይም፣ ዩቲዩብ አይፈቅደውም። ግን እኔ ለጤናዬ የተስማማኝን በዛው ልቅረጸው ብዬ ቀርጻለሁ። እና የሩዝ ዱቄትና የሩዝ አበባ ውሃ ነው። ከበቆሎ ዱቄት ጋርም ደግሞ ብታደርጉት በንፏ ነው የሚያደርገው። የበቆሎ ዱቄት ለደረቅ ፊት ማር መጨመር አለባችሁ። እኔ አሁን ይሄን እንደዚህ እንደተቀባሁኝ እንደጨረስኩኝ ያው ራሴ የምቀባውን ቅባት እቀባለሁ ወይ አልቀባም። ከረጅም ጊዜ በኋላ ራሱ እንትን ይለዋል፣ ይተፋዋል ወዙን ማለት ነው ቅባቱን። እና ውድ ቤተሰቦቼ ሁል ጊዜ ብዙውን ጊዜ እንደዚህ አድርጋችሁ ራሳችሁን ጠብቁ። እንደዚህ አድርጋችሁ ራሳችሁን ጠብቁ። ፍትግ አድርጌ ያው ጽድት የሆነ ነገር አድርጉ ልብሳችሁ ላይ እንዳይንጠባጠብባችሁ። ድክም ሲላችሁ በቃ እንደዚህ ሸበቶ መስለን። አሁን ታጥቤ ልመጣና ደግሞ አሳያቸዋለሁ ውጤቱን። ልታጠቡ እኔ ከዚህ የበለጠ አላቆይምም፣ ጊዜም ስለሌለኝ ማለት ነው። ያውላችሁ ፏ ፏ ተጠቀሙት። ማርያምን በውሃም ቢሆን ብጥብጥ አድርጋችሁ በውሃ ለምን አይሆንም?
ብጥብጥ አድርጋችሁ ይሄ ከውስጥ የሚወጣውን፣ ከውስጣችን የሚወጣው በላብ፣ በዚህ በሙቀት ሰዓት ሰውነታችን የሚተፋውን ነው። እንደው ከቻላችሁ ማለት ነው ራሱ ሰውነታችሁን ማለት ነው በምትፈልግ ባላችሁ ነገር ማርም ሆነ እርጎም ሆነ ምን ብቻ የሩዙን ዱቄት ተጠቀሙ። እንደው እንትን በሉት፣ እሽት አድርጉትና ተቀቡትና ከ10 ደቂቃ ከ20 ደቂቃ በኋላ ልቅልቅ በሉት። ሰውነታችሁን እዚህ አካባቢ እሽት አድርጉትና እኔ አሁን ይሄንን አድርጌዋለሁኝ፣ ግን ለፊቴን ለራሴ እንትን ስል ነው እንጂ ማታ ማታ ሁሌ ገላችሁን ከመታጠባችሁ በፊት ማለት ነው አንድ ሳምንትም በሳምንት አንድ ጊዜ፣ ሁል ጊዜ ሳይሆን ሁሌ እንታጠባለን፣ ግን በሳምንት አንድ ጊዜ እንዳለ ቅብት አድርጉና ሙሉ ሰውነታችሁን እሽት አድርጉትና ታጠቡ። እንዴት ያህል እንዴት እንደሚቀላችሁ፣ እንዴት ራሳችሁን relax እንደሚያደርግላችሁ፣ እንዴት ከጭንቀት እንደምትወጡ፣ እንዴት በቃ ምን ልበላችሁ፣ ቆንጆ ነው። ተጠቀሙት። እንደኔ ያማራችሁ ፍክት ያላችሁ ፊት እንዲኖራችሁ ከፈለጋችሁ የሩዝ ዱቄትን በሩዝ አበባ ውሃ፣ የዛሬ በሩዝ አበባ ውሃ ነው። ውጤቱን ለእናንተ አላሳያችሁም። እኔ filter ምናምን አልጠቀምም። ቆንጆ ነኝ እና ሞክሩት። ውጤቱን comment ላይ ያስቀምጡልኝ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ። አመሰግናለሁ። Like ማድረጋችሁን አትርሱ። አዲስ የሆናችሁ subscribe ን በማድረግ እያደረጋችሁ ቤተሰብ ሆኑ። ከክፉ ነገር ሁላ እመቤቴ ማርያም ትጠብቃችሁ። የማታ እንጀራ ይስጣችሁ። በስራችሁ ስኬታማ ሁኑ። ያላገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይስጣችሁ። ያገባችሁ ፈሪሃ እግዚአብሔር ያደረበት ትዳር ይሁንላችሁ። ያልታሰበ ሲሳይ ከቤታችሁ ይግባ። ዘራችሁ ይባረክ። እመቤቴ ማርያም ዘራችሁን ትባርከው። ክፉ አይንካችሁ። የማታ እንጀራ ይስጣችሁ። አመሰግናለሁ። በሌላ ቪዲዮ እስክመጣ ድረስ አመሰግናለሁ። ቸር ሰንብቱ። ለሀገራችን ሰላም፣ ፍቅር፣ አንድነትን ይስጥልን።